الذي وحده صلى الله عليه وسلم لا نبي بعده وعليه وصحبه أجمعين وبعد السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
በመቀጠል እኛ ዛሬ እንደ ሪፖርት የተቀጠርንበት ቀጠሮ ወይም ደግሞ ቀነ ቀጠሯችን እንደሚታወቀው ሰኞ ነው። የቀነ ቀጠሮ መርዘም ወይም ደግሞ 10 እና 12 ቀናት መዘግየት የሚያመጣውን ክፍተት እናውቃለን። ሊፈጥር የሚችለውንም ችግር እናውቃለን። በዚህ ሂደት ላይ ችግር እንደሚፈጠር፣ ነገሮች አቅጣጫ እንደሚስቱ፣ ያልሆኑ ትንኮሳን የሚፈልጉ ሰዎች ጊዜውን ተጠቅሞ ጥፋት እንደሚያጠፉ በዛች ዕለት ለሚመለከተው አካል ያሳወቅን ሲሆን ያ ያልነው ተግባር እየተፈጸመ ይሄ ህገወጥ ህጋዊነቱ ያልተረጋገጠ የህዝብ ውክልና የሌለው እስልምና ጉዳይ ተቋም ላይ ተቀምጦ እየመራ ያለው አካል ሂደቱን ለማኮላሸት፣ ሰላማዊ ትግሉን ለመቀልበስ፣ አሁንም ያልተሳካላቸውን ነገር እንደገና ለማምጣት እድል እንደተሰጣቸው ተሰምቷቸው የተነጋገሩት አካል ጋር ባናውቅም እችን ወቅት ኢድራክ ለማድረግ ያለ የሌለ ጥረት እያደረጉ ይገኛሉ። በሚያደርጓቸው ጥረቶች ላይ የኮሚቴውን ሂደት እንቅፋት ለመፍጠር በተለያዩ ጊዜያቶች የለጠፏቸው፣ በየመድረኩ እየሄዱ የሚለፍፏቸው፣ አልሐምዱሊላህ የአላህ ስብሓነሁ ወተዓላ ፈቃድ ሆኖ የሚያደርጓት እያንዳንዷ እንቅስቃሴ የገቡባት ቢሮ ሳይቀር information ኗ እነሱ ሳይወጡ ለእኛ ይደርሰናል። ጠቅላይ ሚኒስትር ቢሮ ደብዳቤ አስገቡ። የተመረጡት 17 ሰዎች አደጋ ለማህበረሰቡ እንቅፋት፣ የተለያየ በአክራሪነት የሚፈረጁ፣ የግል ጥቅማቸውን የሚፈልጉ ስልጣን ናፋቂዎች ናቸውና መንግስት እንዲጠነቀቅ ብለው ነው የተናገሩት። ሱብሃንአላህ። ምንድነው የምናረጋግጠው ነገር? ይሄ ኮሚቴ ለምርጫ የቀረበ ኮሚቴ አይደለም። ህዝቡ ያለበትን ችግር ድምፁን እንዲያሰማለት ህዝብ የወከለው አካል ነውና ውክልናውን ተቀብሎ ውክልናው ቦታውን እስኪያገኝ ምላሽ እስኪያገኝ ድረስ በገንዘቡ በጊዜው በህይወቱ መስዋዕት አድርጎ ይህን ድምፅ ለመንግስት አካል ያሰማል፣ ውጤቱንም ያሳውቃል። አሁንም ደግመን የምንናገረው ነገር ይሄ ኮሚቴ ነገ ጧት የአላህ ፈቃድ ሆኖ ጥያቄያችን ምላሽ አግኝቶ ሙስሊሞች መብታቸው ተረጋግጦላቸው ምርጫ ቢደረግ እንኳን ይሄ ኮሚቴ ምርጫ ውስጥ አይገባም። ለምን? ስልጣን ናፋቂ ስላልሆነ ብቃት ያላቸው ዑለሞች፣ ጠንካራ ምሁራኖች የሞሉበት ሀገር ነውና ለባለ ሀብቶች እንዲሰጥ ያመቻቻሉ። በመቀጠል አጠቃላይ ባሉት ሂደቶች ላይ እየተደረጉ ባሉት እንቅስቃሴዎች ላይ ይሄ ኮሚቴ የተቀጠርነው ለሰኞ ነው ብሎ እረፍት አድርጎ አልተቀመጠም። የዛሬ ሳምንት ይሄን ሪፖርት ከነገርንበት ሰዓት ጀምሮ እንቅልፍ አጥቶ ጠዋት ማታ እየተሰበሰበ ጉዳዮቹ ወደሚመለከተው ቦታ ለማድረስ ወደሚመለከተው አካል ለማቅረብ ያንን ጥያቄ ያንን ቀጠሮ ብቻ በመጠበቅ ሳይሆን የተለያዩ መድረስ ያለባቸው ቦታዎች ላይ እየደረሰ አሁንም ጉዞ የጀመረበት ሂደት ስላለ የደረስንበትን ውጤት አብረን በቀጣይ የምንገልጸው ይሆናል ኢንሻአላህ። ሰሞኑን እየተበተነ ያለ ትናንት የተለቀቀ pamphlet አለ። ምናልባት ሊደርሳችሁ ይችላል። መሰረታዊ ጉዳያችንን መጅሊስን ለማፍረስ ዓላማ ያለው ኮሚቴና ህዝብ እንደሆነ ደግሞ በጣም በሚያሳዝን ሁኔታ ትናንት የናቁትን አሁንም ሊንቁት የፈለጉትንና እግራቸው ስር ማስገባት የፈለጉትን ህዝብ ሐቂቃ አላህን የማይፈሩ ሰው አላህን ሲፈራ ያኒ ያውቃልና ይጠነቀቃል። እውቀት ሲኖረውም ደግሞ ነገሮችን ያገናዝባል። የዲን እውቀት የሌለ የአላህ ፍራቻ ውስጥ ያላደረበት አመራር ሰው ኃላፊነት ሲሸከም አደጋው ብዙ ነው። ይህንም አሁንም መናቁን ቀጥሎ አወሊያ መድረክ ላይ የሚሰበሰቡት ሰዎች በባስ በተለያየ ጉዳይ የተለያየ ችግር ደርሶባቸው አጋጣሚውን ተጠቅመው መንግስት ላይ ችግር ለመፍጠር የመጡ ሰዎች እንጂ ጥያቄያቸው የሙስሊሙ ጥያቄ አይደለም እያሉ እየተናገሩ ነው። ሱብሃንአላህ። ሐቂቃ ይሄን የሚለፍፉት የሚናገሩት ቃል ምናልባት ሰው መውደቂያው ሲደርስ የሚናገረው ብዙ ነው። ሰው በተለያየ አይነት መልኩ ብዙ ነገር ያገኝበት የነበረው አኸራን እንዳያስቡ አኸራ የሌላቸው ሰዎች ናቸው። በአኸራ ዋጋ እናገኛለን እንዳይሉ ለአኸራ የሚለፉ ሰዎች አይደሉምና እችን ስልጣን ለማቆየት የሚያደርጉት ጥረት ነው። አሁንም ግን መንግስትም እንዲያውቅ የምንፈልገው ያውቃልን ብለን የምንገነዘበው ይህ አካል ጥያቄ ሙስሊሞች ጥያቄ ባለፈው ሳምንትም ተናግሬያለሁ። አወሊያን የተመረጠበት ትግሉ የተጀመረበት በግቢ የታጠረ ለሰላሙ ዋስትና ያለው ህዝቡ ተረጋግቶ ጥያቄውን የሚያጠይቅበት ስለሆነ እንጂ አንዋርም መስጊዳችን ነው። ካስፈለገ ታጅሮች አጠቃላይ አላሁ አክበር። አሁንም አጠቃላይ ከተማው ላይ ያሉት መስጊዶች፣ አጠቃላይ አገሪቱ ላይ የሚገኙት ሙስሊሙ የለፋባቸው ደም ከፍሎ ያቆማቸው ተቋማቶች ሁሉ ተቋሞቹ ናቸውና ድምፁን ሊያሰማባቸው ይችላል። ለሰላሙ ስንል ሰላም ፈላጊ በመሆኑ ጥያቄ መብት ጥያቄ በመሆኑ አሁንም አምስቱ ጁምዓዎችን አንድ ድንጋይ ሳይወረወር፣ አንድ ችግር ሳይፈጠር፣ የማንንም መብት ሳይጋፋ፣ የማንንም አይነት አካል ድንበር ሳያልፍ ጥያቄው ሰላማዊ ጥያቄ መሆኑን ለማረጋገጥ የቀጠለው ጉዞ መሆኑን የምናሳይበት ነው። አሁንም ይህን ሊረዱት ይገባል። ማንም የሆነ ምንም የተነሱት ነገሮች መጅሊስ ለማፍረስ ነው ብለው ነው በ pamphlet ኡ ላይ የጻፉት። ይህ አካል መጅሊሱ ተቋማችን ነው። ግን የምንፈልገው ጥያቄ አለ። መጅሊሱ እንደ ተቋምነቱ በ NGO እንዲቀጥል ግን አንፈልግም። አዎ እነሱ እኛ የመንግስት አካል እንደ መንግስት አካልነቱ NGO ን ፍቃድ የሚሰጠው ፍትህ ሚኒስቴር ይቆጣጠረዋል። ጥፋት ሲያጠፋም እርምጃ ይወስድበታል፣ ይታገዳል። ይሄ NGO ግን ይሄን ያክል በህዝብ ፊት ጨዋታ አለመታለፉ አለመታገዱ እርምጃ ለመወሰዱን ያሳሰበን። ስለዚህ አንድ ተቋሙ እንደ ተቋም NGO ነቱ ቀርቶ በመንግስት የተረጋገጠ ህጋዊ እውቅና ያለው የሙስሊሙ ማህበረሰብ ወኪል ሆኖ እንዲቀጥል ይህ አካል ይፈልጋል። ይሄ ነው ጥያቄያችን። ተቋሙ ተቋማችን ነው። ነገር ግን ያልመረጥናቸው ኡማውን የማይወክሉ፣ ማህበረሰቡን መምራት የማይችሉ፣ የዲን እውቀት የሌላቸው፣ አይደለም ዲናዊ ዱንያዊ ግንዛቤ የሌላቸው፣ አስተካክለው ቁርአን የማይቀሩ ሰዎች ግን በዙ የማይጫወቱበት ነው። ይህ ጥያቄ ነው ጥያቄያችን። አዎ አባቶቻችን አቁመውታል። መጅሊስን ደማቸውን ሰውተው ለፍተው ደክመው እንዲቆም አድርገውታል። ይሄ ተቋም ኢንሻአላህ በተሻለ እንዲቀጥል ለማድረግ ይሄ ትውልድ ኃላፊነት ይረከባል። ከዛ ውጭ ይሄንኑ ዓላማ ይዞ እንደሚንቀሳቀስበት ነገር የለውም ይሄ አካል። ስለዚህ ይህንን እና መሰል ጉዳዮቻችን ለማስከበር አሁንም ከኛ የሚፈለግ ትዕግስት አለ። የምንፈልገው ቅድምም ቀድሞም በተደጋጋሚም እንደተነገረው የምንፈልገው ትልቅ ነገር ነው። ምናልባት 15 ዓመት የዳሸቀ፣ 15 ዓመት በሙስና የተደራጀ፣ የተለያዩ ግለሰቦችን ጥቅማ ጥቅም ይዞ የቆየ ደጋፊ ያለው አካል ጋር ነው እየታገልን ያለ ነው። ስለዚህ የ15 ቀንና የአንድ ወር ትግል ላይጥለው ይችል ይሆናል። ነገር ግን ይወድቃል። እኛ ሰብር አድርገን በትዕግስት እስከታገልን ድረስ ብቻ አቋማችን ይሄ ነው። ኮሚቴውም ይሄንንና ይሄንን መስመር ተከትሎ በጀመረው ሰላማዊ ጉዞ የጀመረውን ሰላማዊ እንቅስቃሴ ቀጥሎ የሚደረገውን ውይይት ውጤቱን እንመለከታለን። የህዝብ ጥያቄ መንግስት ምላሽ ይሰጣል ብለንም እናምናለን። ለዛ ነው ትግላችን እያደረግን ያለ ነው። በዚሁ እንቀጥላለን። ከእናንተ የምንጠብቀው በየጊዜው የሚነፉት፣ አላግባብ የሚረጩት፣ በየሜዳው የሚወረወሩት ወረቀቶችና በየሚዲያ ታፔላ የተሰጣቸው የሚወጡት ነገሮች ሐቂቃ የሙስሊሙን ማንነት ከማይወክሉ መሪ ብለው ከተቀመጡት አካላቶች የሚወጣው ነገር ሁሉ ትናንት ተቋም ያላሳሰባቸው፣ የገነቡት አንድ ተቋም የሌላቸው፣ የተገነባን ለማፍረስ የሚንቀሳቀሱ ህዝባዊ ውክልና የሌላቸው መሪዎች መቼም ቢሆን ይወርዳሉ፣ ይወቁት። ቅድም ተነግሯል። አንድ ቀን ቢቀራችሁ በእኛ ዘመን አትማሩም ያሉ መሪዎች ዛሬ ተማሪዎቻችንን ወደ ትምህርት ቤት ተመለሱ እያሉ መጥተውላቸዋል። ሐቂቃ ይሄ አቅም የሌለው ማሰብ የማይችል አካል ያለ መሰላቸው። ቁርአን የቀራ ሰው ባለፈውም ተናግረናል፣ ዛሬም እደግመዋለሁ። ሰይድና ዑመር ብን ኸጣብ ያሉትን ነገር ብልጦች አይደለንም፣ ብልጣ ብልጦች ግን አያታልሉንም። ይሄ ነው መውቂፋችን። ከዚህ አንጻር ኮሚቴው የጀመረው ሰላማዊ ትግል ይቀጥላል። ኮሚቴው ውስጥ የስልጣን ፍላጎት የስልጣን ጉጉት ያለው አካል የለም። ለስልጣንም የሚመጣ አካል የለም። ህዝብ የመረጠው አካል ነው ያለው። ጉዞ በሰላማዊ ነው። ትግሉ የህዝባዊና የመብት ጥያቄ ነው። ይሄ የመብት ጥያቄ ግን እስኪያገኝ ድረስ ይሄ ኮሚቴው ሁሉም ነገሩን ጨርሶ ያለውን ነገር ሁሉ መስዋዕት አድርጎ ጉዞውን እንደሚቀጥል በእናንተ ፊት አሁንም ቃል እንገባላችኋለን። የጎደለው ካለ ኢንሻአላህ ወረሕመቱላሂ ወበረካቱህ።